Gasidiisee himee himee dadhabnaani iyyee iyyee dadhabnaani kunoo gamaa gadi baatee gamaasanii gadi baatee gamaasanii gadi baatee anaa gara naammaatee anaa gara naammaatee qoricha maalatti gootee guyyuun fardeen gadi dhiisee hidhee hidhee dadhabnaani hidhee hidhee dadhabnaani natuu jibbee gasidiisee himee himee dadhabnaani iyyee iyyee dadhabnaani. Yaadammatoo malli maali? Yaadammatoo malli maali? Yaadammatoo malli maali? Gaarreerran taa'ee sireegaa gootota naa waliin oolii gootota naa waliin oolii. Akka qaccee kan dhugaa'u yoo ragadduu mormi keeti yoo ragadduu mormi keeti. Saabboontitti yoromticha gootuu sinee gagarreeti gootuu sinee gagarreeti. Yaadammatoo malli maali? Yaadammatoo malli maali? Yaadammatoo malli maali? Gaarreerran taa'ee sireegaa gootota naa waliin oolii gootota naa waliin oolii. Akka qaccee kan dhugaa'u yoo ragadduu mormi keeti yoo ragadduu mormi keeti. Saabboontitti yoromticha gootuu sinee gagarreeti gootuu sinee gagarreeti. Beekee kanaa yaa bushaaseeti beekee kanaa yaa bushaaseeti. Jayyoo galloo isaanii fangaa qaba gaalaan biraa haadha narraa qaba. Jayyoo galloo isaanii fangaa qaba gaalaan biraa haadha narraa qaba. Beekee kanaa yaa bushaasee tanaa beekee kanaa yaa bushaasee tanaa. Jayyoo galloo isaanii fangaa qaba gaalaan biraa haadha narraa qaba.
የኦሮሞና አማራ ህዝቦች ትስስር መድረክ ላይ ለመሳተፍ ወደ አማራ ክልል ያቀናው የኦሮሚያ ልዑካን ቡድን ባህር ዳር እየገባ ነው። ከኢቢሲ የሰዓቱ ዜና እንደቀጠለ ነው። የአማራ ብሔራዊ ክልላዊ መንግስት የህዝብ ለህዝብ ግንኙነትና አንድነትን ለማጠናከር ያለመ ውይይት ከኦሮሚያ ክልል ወጣቶችና ባለድርሻ አካላት ጋር እንደሚያደርግ አስታወቀ። በባህር ዳር የተዘጋጀው መድረክ በሁለቱ ክልሎች መካከል ያሉ የጋራ ክፍተቶች ላይ የሚመክር ነው ተብሏል። ለዝርዝሩ ሜሮን በረዳ።
የአማራ ብሔራዊ ክልላዊ መንግስት በክልሉ ለልማት የተመቹ ሁኔታዎችንና ዘላቂ ሰላምን ለመፍጠር እቅድ ይዟል። ይህንንም እቅድ ከዳር ለማድረስ በተለያዩ ጊዜያት ከተለያዩ የአጎራባች ክልሎች ጋር ውይይትን ያካሂዳል። አሁንም ከክልሉ አጎራባች ከሆነው የኦሮሚያ ክልል ወጣቶችና ባለድርሻ አካላት ጋር የህዝብ ለህዝብ ትስስርን ለማጠናከርና ጠንካራ አንድነትን ለመፍጠር ውይይት እንደሚያካሂድ አስታውቋል።
ክልሉ በራሱ የሚሰራቸው ስራዎች ብቻ ሳይሆን ሰላም የሚያረጋግጡት ከአጎራባች ክልሎች እና ከመላ ኢትዮጵያ ህዝቦች ጋር በሰላም ጉዳይ ላይ በአንድነት፣ በአብሮነት፣ በመቻቻል ጉዳይ ላይ አብሮ መስራት እንደሚጠበቅበት በማመን ከኦሮሚያ ብሔራዊ ክልላዊ መንግስት፣ ከአፋር እና ከቤኒሻንጉል ክልሎች ጋር የህዝብ ለህዝብ ትስስር ለማጠናከርና የዲሞክራሲያዊ ስርዓት ግንባታችንና የፌዴራል ስርዓቱ የሚጠነክርበትና በመጨረሻም ጠንካራና አንድነቷ የተረጋገጠ አገር ለመገንባት የምናደርገው ጥረት እንዲሳካ የማድረግ እቅድ ነው የተያዘው ማለት ነው።
በኦሮሞና በአማራ ህዝቦች መካከል ያለውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስተጋብር በማጠናከር ለህብረ ብሔራዊ ፌዴራላዊ ስርዓት ግንባታችን የተጠናከረ ሚና እንዲጫወት ለማድረግ ታስቦ ነው ይሄ የህዝቦች የወንድማማችነትና የአብሮነት ኮንፈረንስ የተዘጋጀው።
በዚህ አብሮነታችን ለሰላማችን፣ ሰላማችን ለአብሮነታችን በሚል መርህ በተዘጋጀው መድረክ ላይ በሁለቱ ክልሎች መካከል ያሉ የጋራ ክፍተቶች ላይም የሚመክር እንደሆነም ተጠቁሟል።
መቼም ቢሆን የማንለያይ ነንና መቼም ቢሆን አንድ ነንና አንድነታችንን በማስቀጠል ሂደት ያሉ እንከኖችና ጥረቶች እንዲታረሙ አቅጣጫ የሚቀመጥበት፣ ስምምነት ላይ የሚደረስበት፣ ሁላችንም ወደ የራሳችን ስንወስድ ከየራሳችን የሚታዩ እንከኖችን፣ ጎደሎ ነገሮችን ለማረም የምንነሳበት ነው የሚሆነው ማለት ነው።
ቀጣይ ደግሞ የተሳሳቱ ዝንባሌዎች ኪራይ ሰብሳቢዎች በሚሸርቡ ሴራ ሁለቱን ወንድማማች ህዝቦች ለማጋጨት የሚደረጉ ሙከራዎችና ምልክቶች በየቦታው የሚታዩ ስለሆነ የነዛ ችግር ምንጮች ምን እንደሆኑ፣ የህዝቡ ፍላጎት እንዳልሆነ፣ በቀጣይም ደግሞ እንደዚህ አይነት ተመሳሳይ ችግሮች እንዳይፈጠሩ ህዝቡ የጋራ ጠላቱ የሆነው ኋላ ቀርነት፣ ድህነትና ድንቁርና ላይ ተሳስሮ በአንድ ክንድ እንዲታገል ከማድረግ አኳያ ምን መሆን አለበት የሚለው recommendation ም ጭምር the way forward ቀጣይ አቅጣጫዎችም ጭምር ስለሚቀመጡ በውይይቱ ሁሉም ጉዳዮች ተነስተው የሚዳሰሱ ይሆናል ማለት ነው።
በመድረኩ ላይ ከኦሮሚያና ከአማራ ክልሎች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና ሌሎች ከ1500 በላይ የሆኑ የህብረተሰብ ክፍሎች ይታደሙበታል። ለኢቢሲ ሜሮን በረዳ፣ ባህር ዳር።
የዚሁ የጋራ ምክክር መድረክ ተሳታፊዎች ባህር ዳር እየገቡ ነው። የኦሮሚያ ክልል አመራሮች፣ አባገዳዎችና የተለያዩ የህብረተሰብ ክፍሎችን ያካተተው ልዑክ ቡድንም ወደ ባህር ዳር ሲያመራ በተለያዩ የአማራ ክልል ከተሞች አቀባበል ተደርጎለታል። ቡድኑ በደጀን ከተማ ሲደርስም በነዋሪዎች አቀባበል ተደርጎለታል። ሁለቱን ህዝቦች ትስስር ለማጠናከር ጉዞ የሚያበረክቱ አስተዋጽኦ ከፍተኛ መሆኑንም ነው የልዑካን ቡድኑ አባላት የተናገሩት። የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው ዘገባውን ያደረሰን። በዚሁ በባህር ዳር በሚካሄደው የጋራ ምክክር መድረክን በተመለከተ ተጨማሪ ማብራሪያ ልትሰጠን ከባህር ዳር ሪፖርተራችን ሜሮን በረዳ ተዘጋጅታለች። ከእሷ ጋር የተወሰነ ቆይታ አደርጋለሁ። ጤና ይስጥልኝ ሜሮን። እንግዲህ አሁን ወደ ስፍራው እያቀኑ እንደሆነም ተከታትናል ከተለያዩ ምንጮችም፣ በተለይ ደግሞ የጋራ ምክክር መድረኩ ምን ላይ እንደሚያተኩርና በአጠቃላይ ያለው እንቅስቃሴ ምን እንደሚመስል አጠር አድርገሽ ብትገልጭልን፣ እንግዳም ካለሽ በያይዘሽ ቀጥይ ሜሮን። መቀጠል ትችያለሽ።
እንደምን አመሸህ። አመሰግናለሁ ተመስገን። እንግዲህ በዜና ወጃችን ላይ ለመግለጽ እንደሞከር ነው የኦሮሚያ ክልል ወጣቶችና የተለያዩ ከማህበረሰቡ የተውጣጡ አካላት ከአማራ ክልል ወገኖቻቸው ጋር ስለ ጋራ አንድነታቸው፣ ስለ ጋራ ሰላማቸውና የህዝቦቻቸውን ትስስር ማጠናከርን ዓላማ ያደረገ ውይይት ለማካሄድ ነው ወደዚህ ወደ ባህር ዳር እየገቡ ያሉት። ከጥንት ጀምሮ እንግዲህ የኢትዮጵያ ህዝብ በአራቱም ማዕዘናት በባህላዊ፣ በኢኮኖሚያዊና ማህበራዊ ጉዳዮች ላይ የጋራ የሆነና የጠበቀ ግንኙነት አላቸው። ለዚህ ደግሞ የኦሮሚያና የአማራ ህዝቦች ትስስር አንዱ ማሳያ ነው። የአማራና የኦሮሞ ህዝቦች ለረጅም ዓመታትን ያስቆጠረ ኢኮኖሚያዊና ማህበራዊ ትስስር አላቸው። በተለይም ደግሞ የፌዴራሊዝም ስርዓቱ ባረጋገጠላቸው መብት መሰረት እነዚህ ህዝቦች ይበልጥ በመተሳሰር ለዘመናት ያጎለበቱትን አንድነት አጠናክረው ኖረዋል። ይህንንም ትስስር ይበልጥ ማጎልበትን ዓላማው ያደረገ መርሃ ግብር ነው እንግዲህ በቀጣይ ቀናት የሚኖረን እና ከዚህ ጋር በተያያዘ ተጨማሪ መረጃ ሊሰጡን የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የሆኑት አቶ ንጉሱ ጥላሁን እዚህ ከኔ ጋር ይገኛሉ። አመሰግናለሁ አቶ ጥላሁን።
አመሰግናለሁ።
እንግዲህ በዜና ወጃችን ላይ የተነሳውን ጉዳይ ሰፋ አድርገን እናየውና እስቲ በቀጣይ ቀናት የሚኖረው መርሃ ግብር ፋይዳው እስከምን ድረስ ነው? እስቲ
እንግዲህ በነገው ዕለት የሚካሄደው ውይይት ነው። ለውይይቱ መነሻ የሚሆኑ በምሁራን ሁለት ጽሁፎች ይቀርባሉ። እነዚህ ጽሁፎች የሚያተኩሩት በኢትዮጵያ ህዝቦች የተገነባችው አንድነቷ የተጠበቀ ኢትዮጵያ ውስጥ የአማራና የኦሮሞ ህዝቦች ሚና፣ ከሌሎች ህዝቦች እና ብሔር ብሔረሰቦች ጋራ የነበረን ትስስር፣ ቁርኝት እና ይሄንን በምናስቀጥልበት ሁኔታ በሂደቱ የሚታዩ እጥረቶቻችን በምንፈታበት ሁኔታ ላይ ውይይት ይደረጋልና በዝርዝር በምሁራን በሚቀርበው ጽሁፍ ላይ በአንድነታችን፣ በህብረታችንና በአብሮነታችን ላይ ግንዛቤ የሚያዝበት መድረክ ነውና ፋይዳው አንድ ሀገር ከመገንባት አኳያ ትልቅ ትርጉም ያለው ነው ብለን እንወስዳለን።
እሺ፣ በመርሃ ግብሩ እንግዲህ በውጤቱ ምን ውጤት ይመጣል ተብሎ ይጠበቃል? ምን ፋይዳ ይኖረው? ውጤት ምን አይነት ውጤት ይኖረዋል ተብሎ ይጠበቃል? እስኪ
እንግዲህ ይሄ መድረክ ዓላማው በኦሮሞና አማራ ህዝቦች መካከል ለዘመናት ዘልቆ የቆየውን አንድነትና ህብረት የበለጠ በማጠንከር በመቻቻል፣ በፍቅርና በአብሮነት ለጠንካራ ኢትዮጵያ ግንባታ መነሻ የሚሆን መድረክ ነው። ስለዚህ የአማራና የኦሮሞ ህዝቦችን ብቻ ሳይሆን ሌሎች ብሔር ብሔረሰቦችና ህዝቦች ጋር ያለንን ትስስር በማጠናከር አብሮነታችንን፣ መቻቻልና መከባበራችን እንዲሁም ፍቅራችንን በማጎልበት ጠንካራ ኢትዮጵያ የመገንባት ሂደት ስለሆነ ትልቁ ጠቀሜታው አንድ ህብረት ያለው ህዝብ፣ የተባበረ ክንድ ያለው አገር መገንባትና ከምንም በላይ ሰላማችንን በሰላማዊ መንገድ በማስጠበቅና በመፍታት የፌዴራል ስርዓታችንን ማጎልበት፣ በሂደቱ የሚታዩ ችግሮችን ደግሞ በበሰለና በሰከነ ሁኔታ ለመፍታት የሚያስችል መድረክ ስለሆነ በተለይም ደግሞ ለወጣቱ እና ለአዲሱ ትውልድ አንድነትን፣ መቻቻልን፣ ፍቅርንና ሰላምን የሚያስተምር መድረክ ስለሆነ መላ የሀገራችንን ህዝቦች እና ብሔር ብሔረሰቦች ሊያስተሳስር የሚችል ለዚህም አስተዋጽኦ ሊያበረክት የሚችል ስለሆነ ጠቀሜታው ሄዶ ሄዶ አገራዊ አንድነትን ማጠናከር ነው ብዬ ወስዳለሁ።
እሺ፣ አመሰግናለሁ አቶ ጥላሁን።
አመሰግናለሁ።
ተመስገን። እንግዲህ ለዛሬ ከባህር ዳር ስቱዲዮ የነበረኝ ቆይታ ይህንን ይመስል ነበረ። በቀጣይ ቀናትም እንግዲህ በመርሃ ግብሩ ላይ ያሉትን የተለያዩ ፕሮግራሞች በተከታታይ እየተከታተልን ለእናንተ ለማድረስ እንሞክራለን። አመሰግናለሁ።
እንግዳሽን አቶ ንጉሱ ጥላሁንን፣ ሜሮን አንቺንም አመሰግናለሁ።
Shamarree.